እሺ ውድ የ Future Consulting የ YouTube channel ተከታታዮች እንኳን በደህና መጣችሁ። ዛሬ AutoCAD ን እንግዲህ እስከ shortcut ድረስ advance level ኡን አይተን ነበረ ያቆምነው። ከዚህ በኋላ እንግዲህ የምናደርገው ሌላ AutoCAD ነው የምንጀምረው። ከዛ በፊት እንደነገርኳችሁ AutoCAD ወይ 18ን 20ም ይሁን 22ን ያለኝን እጭንላችኋለሁ እና ከዛ የተወሰነ አሳያችኋለሁ ብዬ ነበረ። እንግዲህ ምንድነው የምናደርገው? እሱ ነው የምንሰራው። ከዛ በፊት ግን ትላንትና ባሳየኋችሁ tutorial ላይ አንድ መስተካከል ያለበት ነገር ነበረ። Arc ኳን ስንሰራ አጠገቡ ካለው wall ጋራ ደርበናል ትዝ አለኝ እና ሁለቱ wall አንድ ላይ ደርበናል ማለት ነው። እሱን ማስተካከል አለብን። ምናልባት እናንተ ልታስተካክሉ ትችላላችሁ። እንትኑን የምትፈልጉት ከሆነ ወደ PDF ቀይሬ እሰጣችኋለሁ። ምናልባት የእናንተ ጥያቄ ከሆነ ወደ PDF ቀይሬ የምሰጣችሁ ይሆናል። አለዚያ ግን እናንተ አስተካክሉት። እያየን እንሰራበታለን የምትሉ ከሆነ የተወሰኑ ነገሮችን ጨምሬ አንዳንድ ነገሮችን አስተካክዬ በ PDF መልክ ላድርግና እሰጣችኋለሁ። እስኪ ግን roughly ላሳያችሁ ምን እንደነበረ። እዚች ፋይል ላይ እንበልና open እንበለው፣ YouTube ብዬ ይዣታለሁ። As a recent document ያስቀምጣታል። ይኸው እዚህ ጋር ነው። እዚህ ጋር እነዚህ wall ኦች ይሄኛው የ arc ኡ wall ነው። ይሄኛው ደግሞ የዚህኛው የ master bedroom ኡ wall ነው። እነዚህ wall ኦች ይሄኛው ስነ ስርዓት አልቋል። ይሄኛው ግን overlap ያደረገ ይመስለኛል። አያችሁት አይደለ? ይሄ overlap አድርጓል። ለዛ ነው እዚህ ጋር የተቆረጠው ማለት ነው። እንደዚህ የሆነበት ምክንያት ምንድን ነው? ስለዚህ ይሄንን ምክንያት እስኪ አንድ ጊዜ check እናድርገውና ምክንያቱን አውቀን እናስተካክለው። ይሄ የመጀመሪያው line ነው አይደለ? ይሄን line ወዴት ነበረ offset ያደረግነው? ይሄንን ለማወቅ የዚህን distance ማወቅ አለብን። Dimension እንበልና linear dimension linear ብለን ይሄንን እንለካ። 300 ከየት የት ነው? ከ internal internal ድረስ ነው መሆን ያለበት አይደል? ከ internal internal ከሆነ ወደ external ነው ያወጣ ነው ማለት ነው። ይሄ 300 ከሆነ ይሄ 300 ነው። ስለዚህ offset የተደረገው ወዴት ነው? ወደ ውጭ። ይሄ ወደ ውጭ offset ተደርጓል። ስለዚህ የ arc ኣችንን ደግሞ እንለካ። Arc ኣችን የቱ ነው የሚሆነው? Arc ኣችን ከየት ነው የተነሳው? ከ internal ከዚህ ተነስቶ የት ድረስ ነው የሆነብን? ሁለተኛው arc የት ጋር ነው ያለው? እሺ እዚህ ይመስለኛል አይደል? ይሄ ነው የሚሆነው፣ ግን 200 1 5 ሆኖብናል። ስለዚህ ችግሩ ያለው ምን ላይ ነው? Offset ላይ ነው ማለት ነው። Offset ላይ አንዱ wall overlap ሆኖብናል። ይሄ overlap የሆነብንን wall ማስተካከል ይጠበቅብናል ማለት ነው። ስለዚህ ይሄንን በምንድን ነው የምናስተካክለው? በ offset ነው የምናስተካክለው። ይሄን offset ስናደርግ በመጀመሪያ ደረጃ የዛኛው offset ወደ ውጭ ነው የሆነው። ስለዚህ የዚህም offset ወደ ውጭ ነው መሆን ያለበት ማለት ነው። ይሄ ወደ ውስጥ የሆነው ወደ ውጭ ነው መሆን ያለበት። እዚህ ድረስ ነው የለካነው። እዚህ ድረስ ስንለካው 315 215 ሆኖልናል። ስለዚህ ይሄንን 215 የሆነውን ይሄን dimension ያዝ እናርገውና ወዴት እንውሰደው? ይሄንን offset አድርገን ወደምናስቀምጥበት እንወስዳለን ማለት ነው። ይሄን shift ብዬ ይሄን እንትን ልበለውና offset enter 0.15 enter፣ ከዛ ይሄ ነው። ይሄን ወደዚህ offset አድርግልኝ አልኩት። ከዛ የት ጋር offset ሆነልኝ? እዚህ ጋር offset ሆነልኝ። ከዛ ምን አደርጋለሁ? ይሄን select ላርገውና ወደዚህ ነው ይሄን unselect ላርገው። Shift ን ተጭኜ ይሄን unselect ላርገው። Shift ን ልጫንና ይሄ unselect ይሆንልኝ።
ነው እንፈልጋለን። እቺን እዚህ ጋር dimension ኣችንን check እናድርገዋ። ያ offset ኣችን ተስተካከለ። ስለዚህ ይሄ offset ከተስተካከለ ይሄ እዚህ ጋር ከሆነ 200 ወዴት ነው offset የሆነው? ወደ ውጭ፣ ወደዛ ወደ ራሱ ማለት ነው። ከዚህ ነው 200 የሚሆነው። ይሄ የዛኛው wall ነው። ይሄ የዚህኛው wall ነው። ስለዚህ እዚህ ጋርም ስንመጣ ይሄ እዚህ ጋር የዚህኛው wall ይሆናል። እዛኛው ላይ ደግሞ internally offset መሆን አለበት ማለት ነው። ስለዚህ offset enter እንበልና 0.15 enter፣ ይሄ wall ወደዚህ offset መሆን አለበት። Enter እንላለን። እችኛዋን እናጥፋት። E enter። ከዛስ አሁንም offset enter 0.15 enter፣ ይሄን ወዴት? ወደ ላይ። እሺ enter። ስለዚህ እዚህ ጋር መጥቶ ያርፋል ማለት ነው። ይሄንን በ0.15 offset አድርገናል። ይሄ የዛኛው wall ነው። ይሄ የዚህኛው wall ነው። ስለዚህ እነዚህ wall ኦች በመሃላቸው ያለው ይሄ ምንድነው የሚሆነው? Erase ነው የሚሆነው፣ አያስፈልግም። ይሄም አያስፈልግም። ስለዚህ ይሄ arc ራሱን ችሎ እዚህ ጋር wall ሆነ ማለት ነው። ስለዚህ ራሱን ችሎ wall ሲሆን ምን ይሆናል? ይሄኛው line ወደዚህ አልፎ ይመጣል ማለት ነው። ከዛስ ከዛ TR ብለን enter enter፣ TR enter enter ብለን ይሄንን trim፣ ይሄንን trim ማድረግ አለብን ማለት ነው። ከዛ enter እንበልና እቺን erase እናደርጋታለን ማለት ነው። ይሄ ራሱን የቻለ አንድ wall ነው። ያኛውም ራሱን የቻለ አንድ wall ነው። ስለዚህ ይሄ trim ይደረጋል ማለት ነው። Enter። አሁን ይሄ የ arc ኣችን wall ሆነ ማለት ነው። ይሄ ምንን ያዛባል? እዚህ ጋር መጥቶ የሚፈጥራቸው ነገሮች አሉ። Internally ሲሆን የሚፈጥረው ነገር አለ። እሱንም ማስተካከል ይጠበቅብናል ማለት ነው። ይሄ እንደዚህ ሆኗል። እዚህ ጋር ምን እንምጣና ይሄ line እዚህ ድረስ ይምጣ፣ ወይም ደግሞ ካልሆነ ይሄን skip ብለን ይሄ line ይጥፋ። እሺ ይሄንን line ቀጥ አድርገን እናስረዝም እዚህ ድረስ። ከዛስ ምን እናድርግ? ከዛ trim መደረግ ያለባቸው ነገሮች trim መደረግ አለባቸው ማለት ነው። ይሄ እዚህ ድረስ ያለው የ arc wall ነው። ይሄ ደግሞ የ master bedroom ኡ wall ነው። ስለዚህ እነዚህን wall ኦች ማጣጣም አለብን ማለት ነው። እንደዛ ለማድረግ trim ነው ማድረግ ያለብን። TR enter enter። ይሄ የ master bedroom wall ነው። ይሄስ የ arc ኡ wall ነው። ስለዚህ እነዚህ መጥፋት አለባቸው ማለት ነው። እነዚህ ይጠፋሉ። ከዛ ይሄን enter ብለን ይሄንን erase እናደርጋለን ማለት ነው። አሁን እንደምታዩት ሁለቱም wall ኦች የተለያዩ ናቸው ማለት ነው። ሲያልቁ እንደዚህ ነው የሚሆኑት። ይሄ እንደዚህ ይሆናል። ይሄ ደግሞ እንደዚህ ይሆናል ማለት ነው። ይሄንን በዚህ መልክ ማስተካከል አለባችሁ። አሁን ያሳየኋችሁን ተከትላችሁ አስተካክሉት። እሺ እኔ ይሄንን save ልበለውና ልውጣ ከዚህ። ስለዚህ ምንድነው የሚሆነው አሁን ስራችን AutoCAD ን 2020 20ን ጭነን ወይም 2022ን ካገኘን ያገኘነውን ብቻ ከፍ ያለን ከ2007 version ትንሽ ከፍ ያለውን ጭነን እንወጣለን ማለት ነው። Interface ኡን የምናይበትም ጊዜ ካለን እናያለን። Time ኣችንን check እያደረግን ያለውን ነገር እያየን እዚህ setup ላይ አለኝ እኔ change setup ነው የሚለው። ይሄ እዚህ setup ላይ ልምጣና እስኪ እንፈልጋለን። AutoCAD ን እንፈልግ። AutoCAD 2021 አለኝ።
እሺ፣ AutoCAD 2021ን እናያለን። እሱ ነው ያለኝ፣ ይሄ ነው። ይህንን ጭነን እናያለን ማለት ነው። እስኪ ምናልባት license የለውም መሰለኝ ይሄኛው። እሺ፣ AutoCAD ን እንፈልግ። እሺ፣ በቃ AutoCAD ን ሌላውን አጥቻለሁ። እንግዲህ 2021ን እንጫን። 2021ን extract ከማድረጌ በፊት እዚህ ጋር antivirus ኤን off ላድርገው እስኪ። ምናልባት ያኛው WinRAR ላይ ያለው ምናልባት license ያለው ከሆነ license ኡን እንዳያበላሽብኝ እዚህ Windows security ላይ security ውን ማጥፋት አለብኝ ማለት ነው። ይሄ ይጥፋ። እነዚህን ካጠፋሁኝ በኋላ AutoCAD 2021ን extract አደርጋለሁ። ይሄን extract ማድረግ ያለብኝ desktop ላይ ነው። Desktop ላይ ይሄን desktop click አድርጌ desktop ላይ extract እንዲያደርግልኝ አደርገዋለሁ። ከዛ እዚህ ጋር ሆኜ ጠብቀውና ይሄ extract አድርጎ ሲጨርስ እንደምታዩት እንግዲህ በጣም extract እያደረገ ነው። ያ ማለት ምን ማለት ነው? Normally ይመስለኛል ቅድም ውስጥ ያየናትን ነው አሁንም እዚህ የምናገኘው፣ crack ሆኖ ያለቀ ነው። ስለዚህ ምንድነው የሚሆነው? በቃ ራሱ ነው። ምንም አይነት license አብሮት የለም። እዚህ activate ማድረግ አንችልም ይመስለኛል። እንግዲህ ይሄ ወይ ራሱ አንድ ላይ activate ሆኖ የመጣ ነው፣ አለዚያ ደግሞ ጭራሽ activate ማድረግ ማንችለው ነው እና የ30 ቀን ገደብ ያለው እስከ 30 ቀን በ free የምንጠቀመው ነው ማለት ነው። እንግዲህ Autodesk AutoCAD ከ2007 በላይ ያሉት ትንሽ ጊዜ ይወስዳሉ ለመጫን። ብዙም አያሳስባችሁ፣ ቪዲዮን እኔ እቆርጠዋለሁ፣ ቆርጬ አስገባዋለሁ። ገና ጭኖ እስከሚጨርስ ድረስ ትንሽ time ስለሚወስድ by the way ለእናንተ ለማሳየት ስላሰብኩት እንጂ ጭኜ ወደ ቪዲዮ መምጣት ይችል ነበረ። ግን አጫጫኑን እናንተ እንድታዩት ስለፈለኩኝ ነው። Self extract እያደረገ ነው። ራሱ ነው extract የሚያደርገው። Extract አድርጎ ሲጨርስ እንደገና install ማድረግ ይጀምራል ማለት ነው። እንግዲህ ትንሽ ታግሰን እንጠብቀዋለን። ጠብቄው እመለሳለሁ። እሺ፣ አሁን install ማድረግ ሊጀምር ነው። እሺ፣ install ጠይቆኛል። Install ልበለው። ይሄም እንግዲህ ትንሽ ጊዜ የሚወስድ ነው ማለት ነው። ገና extract አድርጎ እየጨረሰ ነው። Install ማድረግ ጀምሯል አሁን። እሺ፣ accept እለዋለሁ። ይሄን language United States ይሁን፣ ያው እንግሊዝኛ ስለሆነ የምንጠቀመው። Next። ምን ምን ትፈልጋለህ ይለኛል። ከዚህ ካሉት ላይ ምን ምንድን ነው የምትፈልገው ነው የሚለኝ። እዚህ ጋር መጥቼ የምፈልጋቸውን ማብራት እችላለሁ። Typical ይሁንልኝ። Custom ማለት ያው እኔ ፈልጌ የምጭነው አይነት ነገር ነው። Autodesk AutoCAD performance ኡን አንድ ላይ ይጫንልኝ እፈልገዋለሁ። ስለዚህ ይህንን ካበራው በኋላ install እንዲያደርግልኝ እነግረዋለሁ ማለት ነው። እንግዲህ install ን አስነሳዋለሁ። እንደምታዩት install ማድረግ ይጀምራል ማለት ነው። ይሄም ትንሽ time ይወስዳል። 18 ነገሮችን ነው install የሚያደርገው። ስለዚህ እንጠብቀዋለን ማለት ነው። ትንሽ ጠብቄው እመለሳለሁ። እሺ፣ አሁን install አድርጎ እየጨረሰ ነው። ሁለት ነው የቀረው። ከ18 ውስጥ 16ቱን ጭኗል። ሁለት ቀርቶታል ማለት ነው። Already desktop app ነው አሁን እየጫነ ያለው። እሺ፣ ጭኖ ጨርሶልናል። እንግዲህ finish ብሏል ማለት ነው። እስኪ አሁን የምናደርገው ነገር ምንድን ነው? Finish ብለነው already licensed ነው ወይስ Restart ይጠይቀኛል። እስኪ manually restart አደርገዋለሁ ልበለውና ትንሽ ዘግየት ብዬ restart አደርገዋለሁ ብዬ እዚህ ጋር እንግዲህ ልፈልገው AutoCAD ልበልና ይሄ ነው። እሺ እዚህ ጋር open file location ልበለው 2021 መጥቶልኛል። ስለዚህ send to no send to desktop shortcut ፈጠርኩኝ። ይሄው እዚህ ጋር ፈጥሬ ያለው license ኡ እንዲሰራ restart ማድረግ ነበረብኝ ወይስ license ኡ ይሰራ ይሆን አላቅም። ለእናንተ ለማሳየት ግን በየትኛው መንገድ ቢሆን አያግደኝም። ምክንያቱም አሁን የምናየው roughly ያለውን ነው እያሳየኝ ያለው። Migrate ላርግ ወይ ነው የሚለው ከ2007 አንዳንድ custom setting ኦችን migrate ላርግ ወይ ነው የሚለኝ። ሁሉንም unselect ያድርግና ይጨርስ። እኔ migrate እንዲያደርግ አልፈልግም፣ በራሱ እንዲከፍት ነው የምፈልገው። የራሱን ይዞ ነው መከፈት ያለበት። ለእናንተ ላሳያችሁ ስለሆነ የምፈልገው። እንግዲህ ተነስቷል ማለት ነው። AutoCAD run እያደረገ ነው። የ license issue ይኑረው አይኑረው አላቅም። መሀል ላይ የምናየው ይሆናል። እስካሁን እንግዲህ እየገባው ነው። ምንም ያለኝ ነገር የለም። Already licensed ይሁን አይሁን ግን አላወኩም። ከእናንተ ጋር ነው እንግዲህ አንድ ላይ የምናየው። ምን እንደሚጠይቀኝ አላቅም። እንዳልኳችሁ AutoCAD ከ2007 በላይ ያሉ version ኖች እና 18 እና 20 እና 2021 2022 እንዳለ ትንሽ run ለማድረግ በአነስተኛ ኮምፒውተሮች ይጨናነቃሉ። አነስተኛ ኮምፒውተር ስላችሁ ምንድነው? ስለ size አይደለም ያወራሁት፣ ስለ system ነው። እነዚህ Core i ያቸው በጣም ዝቅ ያለ እነ Core i3 ሲሆን Core i5 ሆኖ በአራት RAM ምናምን፣ እነዚህ እንግዲህ latest latest የሆኑ ሶፍትዌሮች የሚፈልጉት ምንድነው? በጣም እንትናቸው ከፍ ያለ ነው። ለምሳሌ Core i7 እና ከዛ በላይ ቢሆን ይመረጣል። RAM ኦቹ 12 እና ከዛ በላይ ቢሆን ይመረጣል። Graphics card ሊኖራችሁ ይገባል። እነዚህን እንዳለ ያሟላ ከሆነ በጣም አሪፍ ነው የሚሆነው። ቶሎ ቶሎ ነው run የሚያደርግላችሁ ማለት ነው። እንደምታዩኝ እንግዲህ አስገብቶኛል። I don't know። እስኪ ለማንኛውም እዚህ option ላይ ልምጣና about ላይ ገብቼ licensed ነው አይደለም የሚለውን licensed ይመስለኛል። ያ ማለት እንግዲህ አንድ ላይ license ሆኖ የመጣ ነው ማለት ነው። እንደዛ ከሆነ በጣም ምርጥ ሶፍትዌር ነው የሚሆነው ማለት ነው። እንግዲህ ቀለል ባለ መንገድ ነው የምታገኙት ማለት ነው። ቴሌግራም ቻናሌ ላይ አስቀምጥላችኋለሁ እንደተለመደው። ከየትኛውም የ AutoCAD ሶፍትዌር የተሻለ ነው የሚሆነው። ገና crack ማድረግ አያስፈልግም። እንዴት ነው activate ማድረገው ብላችሁ አትጨናነቁም። Already activate የሆነ ከሆነ ጥቅሙ ከፍ ያለ ነው የሚሆነው። አዎ ይሄው license ጠየቀኝ። እንግዲህ license የለውም ማለት ነው። እሺ ይህንን ቪዲዮ እዚህ ጋር እንቋጭ። ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። ቻው ቻው።